ጠብታዋ ካንተነህ እሸቱ። ጠብታዋ። ጭው ያለ ምድረ በዳ፣ የፀሐዩ ጨረር እንደ ጦር እየተወረወረ አናት ይወጋል። አሸዋው እንጨት እንደ ተገፋፈጠበት ምድጃ ግሞ እግር ይጠብሳል። ወበቁ ልብስ አይንካችሁ ይላል። ላብ ከሰውነት እየመነጨ እንደ ውሃ ይንቆረቆራል። ፍጥረት ሊኖርበት ቀርቶ ዝር የማይልበት ምድረ በዳ፣ ከፀሐዩ ንዳድ የሚከለሉበት፣ ወዝወዝ ብሎ ደረቁን አየር የሚያረጥብ ጠጋ ብለው የሚጠለሉበት ዛፍ ማሰብ ከምኞት በላይ የሆነበት የምድር ሲኦል፣ የጨው ጎርፍ የሚወርድበት ዓይን የግዱን ቢንጠራራ የሚቀበለው ያገጠጠ አለት፣ የሚያደክመው የአሸዋው ንጣፍ ብቻ። እያንዳንዷ እርምጃ ሕይወት ሳይሆን ሞት የሆነችበት፣ ውሃ ጥሙ ከሙቀቱ፣ ከድካም፣ ከረሃብ ተጋግዞ ያዛላቸው ነፍሳት የሞት ሙታቸውን ይላወሳሉ። አብርሃምና ሳራ እግራቸውን ማንሳት ቢያቅታቸውም ሞት አጠገባቸው እየተንደፋደፈ የመኖር ተስፋቸውን ቢያመነምንባቸውም እንደ ኩበት የደረቀ ከንፈራቸውን ማርጠቢያ ጥፍጣፊ ምራቅ ባፋቸው ባይኖርም ምንም ያልሆኑ በመምሰል አንዳቸው ሌላቸውን ለማበረታታት ይፍጨረጨራሉ። ያልደከሙ በመምሰል ፍቅር ብርታት ሆኗቸው ይንከላወሳሉ የማያልቀውን በረሃ ለመግፋት። ውስጣቸው የነበረው እንጥፍጣፊ ብርታት ተሟጠጠ። እግራቸውን ማንሳት አቃታቸው። መቀመጥ ግድ ሆነ። አሸዋው ይፋጃል። በእጁ ያንጠለጠለውን ጃኬት አነጠፈላትና እዚህ ላይ አረፍ በይ ውዴ።
አይ አልፈልግም። አንተ።
ደከመች። የቀረቻትን ኃይል አሰባስባ ጃኬቱን ገፋችለት። እሺ አላላትም። በግድ አነጠፈላት። በእንቢታ ንዳዱ ላይ ተቀመጠች። እሱም ድልዳል አልፈለግም። የደከሙ አይኖቹ ከወዲያ ወዲህ ሲንከላወሱ ጥቂት ራቅ ብሎ የወደቀ ቅል አየ። አንዳች ብርታት ውስጡ የተደበቀ ይመስል በጉጉት አይኑን በልጥጦ አየው። ከቃጠሎ መዳኛ ብድግ አለ።
ወዴት ልትሄድ ነው?
ከእንግዲህ ሞትም ቢመጣ እዚሁ ተቀምጣ መቀበል እንጂ ንቅንቅ ማለት አለመፈለጓን በሚመሰክር ደካማ ድምፅ ተናገረች። ቁጭ በይ፣ ያንን ቅል ላምጣው።
ምንድን ነው?
እንጃ፣ ምናልባት ውሃ ይኖረው ይሆናል። ተራመደ ወደ ቅሉ። ውሃ ካለው በአምላክ ታምር ብቻ እንደሚሆን አምናለች። እንዲኖረውም ተመኘች። እውነትም ቅሏ ውሃ አለባት። ከፀሐይ የተረፈች ጥቂት ጠብታ፣ ጥም የማትቆርጥ፣ ጉሮሮ የማታረጥብ፣ ከንፈር የማታርስ ውሃ፣ የውሃ ጠብታ፣ የዛለ አካልን አበርትታ የመኖር ተስፋን የማታለመልም የውሃ ዘር። ትኩር ብሎ አያት በስስት። አንዳቸው ያችን ጠብታ ቢቀምሱ የዛለ ጉልበታቸው በርትቶ ይንቀሳቀሳል። እንደ ኩበት የቆረፈደ ከንፈራቸው ላፍታ ይረጥባል። ማን ይቅመሳት? ማን ጉልበቱን ያበርታባት? ማን የመኖር ተስፋውን ያለምልምባት? እሷ ወይስ እሱ? ጨነቀው። ሳራን ነፍጎ ሊቀምሳት ከጀለ። ያለ ሳራ ሕይወት ምንድናት? ኑሮ ምን ትርጉም ይኖረዋል? የሚወዱትን ቀብሮ መኖር ኑሮ አልመስል አለው። ያለሷ የደቂቃ ዕድሜም ቢሆን መከራ ነው። ጠብታዋን ናቃት። ለሱ እንደማትሆን፣ ደስታ እንደማትሰጠው፣ ባይሆን እሷ ብትቀምስና ዕድሜዋን ብታረዝምባት፣ እሷ ብትኖርለት ደስታው ሆነ። ቅሏን እንደያዘ ወደ እሷ ተመለሰ።
ምንድን ነው የኔ ጌታ?
ውሃ፣ ውሃ። አይኖቿ በጉጉት ፈጠጡ።
የደከመና የዛለ ሰውነቷ ተበራታ። አዎን፣ የውሃ ጠብታ ነጋዴዎች በዚህ ሲያልፉ የጣሉት ይሆናል። አጠገቧ በርከክ ብሎ እንኪስቲ ከንፈርሽን ቢያረጥብልሽ። ቅሉን ወደ ከንፈሯ አስጠጋላት። ሳራ ቅሉ ውስጥ ያለችውን ጠብታ ስታይ በጉጉት ተነሳስቶ የነበረ ሰውነቷ እሳት እንደገባ ስጋ ኩምሽሽ አለ። በአብርሃም ልግስና ተደንቃ
እኔ እኮ አልደከመኝም፣ ውሃ ብዙም አልጠማኝም። ይልቅ አንተ ቅመሰው።
የምትወደው አብርሃም ዕድሜ በጠብታዋ የሚቀጥል ጉልበቱ የሚበረታ መስሏት፣ አይ እኔ ካንቺ ይሻላለሁ አላት ጠጋ ብሎ እያቀፋት።
ብዙ አልጠማኝም አልኩ።
በውሃ ጥም የደረቀ ጉሮሯ የግድ እንደምትናገር ያስታውቅባታል። ግድ አላት። ዞር ብላ በፍቅር አየችው። ሕይወቱን ለእሷ ለመስጠት አልሳሳም፣ ሞቶ ሊያኖራት። ጥልቅ ፍቅሯ በረታትና ሳቅ አለች። ሳርዬ እሺ በይኝ። እሺ አለችው። አብርሃም ቀና። ስለ እሷ የመኖር ጉጉቱን ሽሮ በሞቱ ሕይወቷን ሊያለመልም ራሱን ቤዛ ሲያደርግላት የሞተለት ፍቅሩን አሳልፋ የምትሰጥበት መሰለው። ስለ እሷ ሲሞት እሷ በሞቱ ኖራ ይበልጥ ቀና። ጠብታዋን ለራሱ ሊያደርጋት ጓጓ። አሰፍስፋ የምትጠብቀው ሳራ እሺ እንደማትለው ልቡ አውቋል። ትኑራ ልሙትላትና ትኑር። ቅሉን ዘቅዘቅ አደረገው።
የኔ ጌታ በትክክል ከንፈሬ ላይ እንዲያርፍ ትንሽ ከፍ አድርግና አንጠፍጥፈው።
ራስ ወዳድነቷ ለመኖር ያላት ጉጉት አሸንፎት የነበረው ቅናቱን ቀሰቀሰበት። ለምንም ቢያትልም እኔ ያለሷ መኖርን ስጠላ እሷ ለምን ለምን ተለይታኝ መኖርን ለምን ጓጓችው? ሌላ ልትወድ ከሌላ ልትኖር እያለ ያስባል።
ቶሎ በላይ እኔ ጌታ።
ከራሱ ሙግት አባነነችው። እንደ ቀና በራስ ወዳድነቷ ጥርሱን እንደነከሰባት ቅሏን ከፍ አድርጎ ጠብታዋ ራስ ወዳዷ ሳራ ከንፈር ላይ እንድታርፍ አስተካክሎ ዘቀዘቃት። ዕድሜ ቀጥሏ ጠብታም አቅም ስላነሳት በዝግታ እየተንገባለለች ወደ ቅሉ አፍ ተጠጋች። ከጉዞዋ ሊገታት ወደደ። እጇ ልታዘዝ ሲለው በትዝብት አያት። ጠብታዋ የእሱን እልፈት የሳራን ሕይወት እውን ለማድረግ ከቅሉ ውስጥ ዘለለች። አልቀናትም። ሳራም አመጣጧን ተከትላ ኖሮ ዞር ብላ አሳለፈቻት። በድርጊቷ የተደናገጠው አብርሃም ውሃዋ ወዳረፈችበት ተመለከተ። መሬቱ ብሶበት ኖሮ አፍታ አላቆያትም፣ ውጧታል ጠብታዋን። ቀና ብሎ ሳራን አያት። ፈገግታ አፍክቷታል። ጥልቅ ውስጣዊ ደስታ ያፈለቀው ፈገግታ። በብልሃቷ ተደንቆ በቀደመ ሐሳቡ ተጸጸተ። የፍቅሩን አቅፎ ሊስማትና ይቅርታ ሊጠይቃት እጆቹን ዘረጋ። እጆቹ ግን ሳራን ሳይሆን ትራሱን ጨበጡ። ድንጋጤው ከፈጠረበት ድባብ ሳይወጣ ዓይኑን ገለጥ አደረገው። የፀሐይ ብርሃን በመስኮቱ ውስጥ ዘልቆ ክፍሉን ብርሃን ሞልቶታል። የተመሰቃቀለ አልጋ ልብስ። ሳራ፣ ሳርዬ፣ ሳራ፣ አንቺ ሳራ! መልስ አጣ። ሊነሳ ያቀፈውን ትራስ ዞር ሲያደርገው አራት ቦታ የተጣጠፈ ወረቀት ተንሸራቶ ፍራሹ ላይ ሲወድቅ አየ። አነሳው፣ ገለጠው።
አብርሽ፣ መታመን መታደል መሆኑን አመንኩ። ባለመታደሌ እየወደድኩ መለየቴ ግድ ሲሆንብኝ፣ እውነቴን ነው የምልህ፣ እንደምትለኝ ራስ ወዳድ አይደለሁም። እመነኝ፣ ከአንተ ራሴን ያስበለጥኩበት ቀን የለም። የምልህን ለመስማት እንኳን ትዕግስት አጥተህ ሰላም ፈልጋለሁ ብለህ ገፍትረህ ከቤት አስወጣኸኝ። አተኛኘትህ ደግሞ እንዴት ያሳዝናል። አልቀሰቅስህም። ደህና ሁን። ልብሶቼን ወስጃለሁ። ሳራ።
ሰከንድ አልቆየም፣ እየሮጠ ወጣ።